ጤና ይስጥልኝ አድማጮቼ፣ ዛሬ ሮቢንሰን ክሩሶ ክፍል 4 ይዤላችሁ ቀርቤያለሁ። ክፍል 3 ላይ ታስታውሱ ከሆነ የሮቢንሰን ወላጆች ምን ያህል ጥረትን፣ በተለይም አባቱ አንደኛ ለልጃቸው ያለሙት ያቀዱት የህይወት መንገድ እሱ ካለመው በጣም የተለየ በመሆኑ፣ ሁለተኛ ደግሞ እሱ የመረጠው መንገድ ለአደጋ በጣም የተጋለጠ በመሆኑ የራሳቸውን ግምገማ ወስደው ልጃቸው ያንን ለማድረግ በመፈለጉ ተደናግጠው ብዙ ምክር ፍቅራቸውንም ገልጸው በለቅሶም በምንም በምንም አድርገው ከሞከሩ በኋላ ሮቢንሰን ግን ያንን ሁሉ ትቶ ከቤት ወጥቶ እንደጠፋ ነበረ እንግዲህ ያየነው። ከቤት እኔ አሁን ምንድን ነው ባለፈው ወላጆቹ ላይ የወላጆቹ ምክር ላይ ያተኮረ ነበር። አሁን ደግሞ ያ የወላጆቹ ምክር በልጁ ላይ ያሳደረውስ አላስፈላጊ የሆነ ወይም እንቅፋት የሆነ ተጽዕኖ፣ መጥፎ የሆነ ተጽዕኖስ የለም ወይ ብዬ ያንን በተመለከተ ነው ላጫውታችሁ የተነሳሁት። በምን ምክንያት ብትሉኝ፣ በእርግጥ ሮቢንሰን ክሩሶ ያንን ሁሉ የፍቅር አካባቢ ጥሶ ረግጦ እንዲወጣ የገፋው ከፍተኛ ፍቅር ቢኖር ነው ለዛ ለባህረኝነት ብዬ ባስብም፣ ነገር ግን ደግሞ እንደዛ ከሆነ ስለዛ ነገር አስቀድሞ ለማወቅ የሞከረው ምንም ነገር አለመኖሩ ትንሽ ምንድነው ይሄ ልጅ adventure አለ አይደለ? ጀብደኝነት ነው እንዴ? የግድ ወይም ተው ስለተባለ ተው ስላሉት ነው እንዴ በግድ መሆን አለብኝ ወይ ማድረግ አለብኝ ብሎ የወጣው የሚል እንትን አድሮብኛል። በሌላ ወገን ደግሞ እሺ እሱ ምንም informed አይመስልም፣ ከሚነግረን ነገር ተነስቼ ነው ይሄንን ምለው። በሌላ በኩል ግን የእነዚህ ሰዎች ንግግር ውስጡ ሲተነትነው በጭንቅላቱ ውስጥ ፍርሃትን ተክሎበታል። ፍርሃትን አንደኛ ከወላጆች ጋር፣ ያውም እንደዚህ አይነት ወላጆች ጋር ተለይቶ መቅረት በጣም ከባድ ነገር ነው። ከባድ ፍርሃት የሚያሳድር ነገር ነው። ሁለተኛ ነገር ደግሞ እግዚአብሔርም አይመርቅህም አይባርክልህም ብሎታልና ያ ደግሞ በቃ ጭራሽ የከበደ አይነት ስሜት ነው ውስጡ ፍርሃት ነው የሚያሳድርበት እና ይሄ ፍርሃት ሽባ አደረገው ባይ ነኝ እኔ። በእርግጥ ሮቢንሰን እንግዲህ እኔ ይሄ evaluate እያረኩት ያለሁት ያ ብቸኛ ሰው ሆኖ አንድ ደሴት ላይ እስከተገኘበት ድረስ ባለው ከሚናገረው ተነስቼ ነው። እስከዛ ድረስ ፈተናዎች ገጥመውታል እንደ ማንኛውም ሰው። እሱ ግን እንዴት ነው መጀመሪያ information ኑም ስለሌለው ነው መሰለኝ ከትንሿ ከባህር ህመም፣ ከማቅለሽለሽ፣ ከመርከብ ከፍታ ዝቅታ፣ ከውሃው ከፍታ ዝቅታ፣ ውሃው ሲረጨው፣ ውሃ መርከብ ውስጥ ውሃ ሲገባ፣ በእያንዳንዱ ነገር፣ በኋላ ደግሞ አለፍ ብሎ ሄዶ ሌላ ቦታ ደግሞ በባርነት ሲሸጥ፣ ለመጥፋት ሙከራ ሲያደርግ በሚገጥሙት ፈተናዎች በተለያየ፣ ከዛ ደግሞ ብራዚል ገብቶ ለገዛው መሬት የሚሆን በቂ መሳሪያም ለማረስ ለማልማት የሸንኮራ አገዳም ትንባሆም መትከያ ቦታ ነው እና በዛ ሰርቶ ለመነገድ የሚያስችለው በቂ አጋዥ የሰው ኃይል፣ መሳሪያዎች ምናምን ብዙ ነገር እጥረት ሲያጋጥመው እንደሌለው ሲያውቅ ምን እኔ እኮ ስህተት መስራት ልማዴ ነው፣ አባቴ ያለኝን ነገር ረግጬ ከመውጣት ጀምሮ ትልቁ ስህተቴ የምወስነው ነገር በሙሉ ልክ ሊሆን አይችልም፣ ስህተት ነው። ስለዚህ ለምን ይደንቀኛል? አይደንቅም እኮ፣ እኔ ትክክለኛ ውሳኔ ስወስን ብቻ ነው መድነቅ ያለበት ወይም የሚደነቀው፣ እኔ ትክክለኛ ውሳኔ መወሰን ስችል ብቻ ነው ብሎ እስከ ማለት ደረሰ። ለእኔ እንደ እኔ እይታ ሰው እኔ እኮ ትክክለኛ ነገር ስሰራ ምንድን ነው ስሰራ ብቻ ነው ሰው መገረም ያለበት እንጂ ምን ያስደንቃል የእኔ ስህተት መስራት? ስራዬ እኮ ስህተት መስራት ነው፣ የተፈጠርኩት ስህተት ልሰራ ነው ብሎ ማመን ከጀመረ አለቀለት። በቁሙ የሞተ ሰው ማለት ነው። ምክንያቱም ያው ይነገራል፣ የስነ ልቦና አዋቂዎች ይናገራሉ። እንደዚህ አይነት አስተሳሰብ ስር ከሰደደ ሰው ራሱን ሽባ እያደረገ ነው። ትክክል የመስራት አቅሙን እያጣ ነው የሚሄደው። ካመንን፣ ሁሌ ስህተት እንደምንሰራ ካመንን ጥሩ ነገር መስራት ወይም ትክክለኛ ነገር መስራት አንችልም፣ እንዳንችል እንሆናለን የሚል እንትን አለ። እና ይሄ ሰው እዛ ደረጃ ደርሷል። ሁሌ ከትንሽ እስከ ትልቅ ችግር በገጠመው ቁጥር እኔ እኮ ስራዬ ነው፣ ምን ይደንቃል እንዴ ይላል ለራሱ። ስህተት መስራቴ ይደንቃል እንዴ? ምንም የሚደንቅ ነገር የለውም። እኔ እኮ ነኝ። እኔ እኮ የአባቴን ምክር ረግጬ የወጣሁ ለታ ጀምሮ ሁልጊዜ ስህተት እንደሰራው ነው አይነት ስሜት አደረበትና እንደዚህ አይነት ሰው ነው ወይ የማያውቀው ዓለም ውስጥ ገብቶ ጥሩ ነገር ሊሰራ የሚችለው፣ ህይወት የሚሳካለት፣ ያሰበውን ግቡ የሚያደርሰው የሚል ነገር ታየኝ ከህይወቱ፣ ከሚናገረው ንግግር፣ ሳይናገርም ከሚሰራው ነገር ይህንን ነው መረዳት የቻልኩት። እና ይሄ ሰው እዛች ደሴት፣ እንግዲህ ደሴት ሲደርስ ብቻውን ነው። ያኔ እንዴት እንደኖረ እናያለን። ነገር ግን እዛ እስኪደርስ ድረስ ግን ሁሌ እየዬ፣ መቼም እሱ አጠገብ ሆኖ የእሱን ሮሮ መስማት ሳስበው በጣም የሚዘገንን ይመስለኛል። እና አንድን ነገር ማድረግ ስንፈልግ፣ ስንነሳ፣ አንደኛ ስለዛ ልናረግ ስለተነሳነው ነገር በቂ እውቀት፣ በእርግጥ አሁን የ information ዘመን ነው እኮ፣ በቀላሉ ቁጭ ብለን ዓለምን መዞር እንችላለን። በ information ደረጃ የምንፈልገውን ሁሉ ማግኘት እንችላለን። ሁሉ ትክክል ነው ማለት ባይሆንም የታመኑ ምንጮችም ይኖራሉ። በዛን ጊዜ ደግሞ የዛኑ ያህል አስቸጋሪ ነው። ቢሆንም እንደዛ አይነት እቅድ ያለው ሰው እንዴት ነው የሚያገኝበት፣ መጠነኛም ቢሆን የሚያገኝበት መንገድ ይኖረዋል ባይ ነኝ ብዬ አስባለሁ። እና ሮቢንሰን ክሩሶ በጣም የተሰቃየ የተመታ ሰው ነበር ልበላችሁ። በዛ በአባቱ ምክር ይዘት ምክንያት፣ በአመካከሩ አይደለም። ስልጥን ያለ ሰው ነው። ነገር ግን የራሱ ያመነበትን ልጁ ላይ ምን አይነት ተጽዕኖ፣ ድንገት እምቢ ቢለኝስ፣ ድንገት ቢሄድስ ምን ያህል ሊጎዳው ይችላል ብሎ አርቆ ሳያስብ የራሱን እምነት ብቻ ላዩ ላይ ስለጫነበት ልጁ ከሚፈጠሩ ችግሮች ሁሉ ጋር እያያያዘ በሰቀቀን ነው የነበረው። ሌላ የራሱ ችግር ደግሞ informed ለመሆን ያደረገው ጥረት ያለ አይመስልም። እነዚህ ነገሮች ምን ያህል እንደጎዱት ነው የምናየው። እግረ መንገዴን ያየሁትና በጣም እድለኛ ነው ሮቢንሰን ያሰኘኝ ነገር ደግሞ አንድ ነገር ነበር። ያ በጣም ምርጥ የሆኑ ሰዎች፣ ካፒቴኖች፣ የአንድ ካፒቴን ሚስት፣ አንድ ደግሞ እሱ ሲሸጥ እዛ ተሽጦ የነበረ ትንሽ ልጅ፣ እነዚህ ሰዎች ምርጥ ብዬ እኔ በበኩሌ ከማስባቸው ሰዎች ውስጥ ናቸው። በምንድን ነው ምርጥነታቸው?
ሰውን ሰው ስለሆነ ብቻ ያለበትን ሁኔታ አለማወቁን፣ ችግሩን ሁሉንም ተረድተው አይዞ እንደዚህ እንደዚህ ብታደርግ ጥሩ ነው ብለው መክረውት ደግፈውት ወይም በቃ አላድ የትንሹ ልጅ ደግሞ የራሱን ሕይወት ሁሉ እንትን ብሎ በቃ አንተ ትተርፋለህ፣ እኔን እንደዚህ እኔ እንዲህ ላርግልህ ብሎ ያለው አይነት ነው ትንሽ ልጅ። እና እንደዚህ አይነት ጥሩ ሰዎች ደግሞ በሕይወቱ ገጥመውታል በዛች በአጭር ጊዜ ውስጥ። እና እነዚህ ሰዎች በሰጡት ምክር ደግሞ ምን ያህል benefit እንዳደረገ፣ ጥሩ ደልዳላ ሕይወት ላይ ደረጃ እንደደረሰ እዛ ከመሄዱ በፊት ያሳያልና ስለ እነዚህ ሰዎች እንደው detail ስለ አደረጉለት ነገር በሚቀጥለው ቪዲዮ የማወራው ይሆናል። ነገር ግን ምን ያህል እድለኛ እንደሆነ አስቡት። እንግዲህ በዚህ በራስ አለመተማመኑ ላይ፣ በተመታው ራስ መተማመኑ ላይ መጥፎ ሰዎች፣ በጣም መጥፎ ሰዎች አግኝተውት ተጫውተውበት ቢሆን ኖሮ ሮቢንሰን ክሩሶ የሚባል ነገር ከዛ ደሴትም አይደርስም፣ እዛው ተቀጭቶ ይቀር ነበር። ምናልባት መጽሐፉ አይጻፍ። እና ምን ልላችሁ ነው፣ እናንተ ምን ታስባላችሁ? አባቱ አመካከሩ፣ ዘዴው ወይ ክድሃለሁ፣ ልጅ አይደለም አንተ ሂድ ምናምን አይደለም ያለው፣ በጣም ስልጥን ባለ መልክ በዛን ዘመን በማልጠብቀው መልክ ነው። ከዛ ግን ይዘቱ ግን ሁሌ ማስፈራራትም ሆዱ እንዲባባም ምንም እንዲልም፣ በዛ ላይ አባትየው የራሱንና የራሱን ብቻ ሀሳብ በግድ በእንትን ሊግተው ሞከረ እንጂ እሺ ይሄኛውን ካልተቀበልክ ደግሞ በዚህ ከሆነ እንደዚህ እንደዚህ ብታደርግ ነው የሚሻለው፣ ወይም እከሌ እከሌን ብትጠይቅ ነው፣ ወይም እንደዚህ ብትዘጋጅ ነው፣ እንደዚህ ብትል ነው ብለው አላለውም። አንድና አንድ መስመር ብቻ ነው የሰጠው። እሷን መስመር ትቶ ሲሄድ ያኛው ደግሞ በራሱ አልተዘጋጀም። ስለዚህ ሁልጊዜ ወይኔ አባቴ ወይ ከሰማይ የተላከብኝ ቁጣ ነው እያለ ራሱን ምንም መስራት መወሰን፣ ትክክለኛ ነገር መወሰን እንደማይችል ደደብ አርጎ እየቆጠረ ነበር። ይሄ ደግሞ በጣም ዘግናኝ የሆነ ነገር ነው። ለሰው ልጅ ሳይሞት ሞተ ከሚያሰኙት ነገሮች ውስጥ አንዱ ከራሱ ጋር በዚህ አይነት ሁኔታ መጣላቱና ራሱን አለማመኑ ነው ብዬ አስባለሁ። እስኪ እናንተ ምን ታስባላችሁ? ነገ ፋሲካ ስለሆነ የምታከብሩ ሁሉ መልካም ፋሲካ ይሆንላችሁ። ስላዳመጣችሁኝ አመሰግናለሁ።